የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥ በውጭም ያላችሁ እንድታግዙኝ እለምናለሁ።
እኔ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ።
ልጅቷ እኮ ሞታለች ሞታለች። ይሄ ሰው ታሰረላት አልታሰረላት ምንም ነው።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ በሚያስቅ በሚያዝናና ቪዲዮ አይደለም የመጣሁላችሁ። ቀነኒ አዱኛን ፎቶዎችና ቪዲዮዎች ተመልክታችኋል ብዬ አስባለሁ። አዳዲስ ቪዲዮዎችና ፎቶዎችም እየወጡ ይገኛሉ። ጋም ተያይዞ እንግዲህ የተወዳጁ የሀጫሉ ሁንዴሳ ባለቤትም እየተተቸች ትገኛለች። እሱንም ቪዲዮ ይዤላችሁ መጥቻለሁ። ታዋቂዋ ቬሮኒካ አዳነም እንግዲህ በዚህ ጉዳይ ዝምቷን ሰብራለች። አዱኛም እንግዲህ ከአንዱ ዓለም ጋር በትዳር በነበረችበት ጊዜም ጓደኞቿን እባካችሁ ከዚህ መከራ አውጡኝ ስትል ስትማጸናቸው እንደነበርም በራሳቸው አንደበት ተናግረው፣ ቀነኒ አዱኛም እንግዲህ የተለያዩ ጥያቄዎችን የሚያቀርቡ ሰዎች አሉ። በውጪም በሀገር ውስጥም የሚገኙ የተለያዩ ኢትዮጵያኖች ኤርትራያኖችንም ጨምሮ በቀነኒ ጉዳይ ድምጻቸውን እያሰሙ ይገኛሉ። አዳዲስ ያልኳቸውን ቪዲዮዎች በሙሉ ሰብሰብ አድርጌ ለእናንተ ይዤላችሁ መጥቻለሁ። ከሌላው ጊዜ በተለየ መልኩ ይሄ ቪዲዮ ለብዙ ሰዎች እንዲደርስ ቪዲዮን like ማድረግ እንዳትረሱ። ፍትህ ለቀነኒ፣ ፍትህ በግፍ ነብሷ ለተወሰደው ቀነኒ አዱኛ፣ ፍትህ ለነብሰ ጡሯ እያላችሁ ሁላችሁም comment ላይ መጻፍ እንዳትረሱ። ወደ ዕለቱ ቪዲዮቻችን ከማለፋችን በፊት የዘወትር ስፖንሰራችን የሆኑት ቴምር ሪል ስቴቶች ናቸው። ቴምር ሪል ስቴቶች የሚታወቁት ፈጣን፣ ቀልጣፋና ታማኝ በሆነ አገልግሎታቸው
በተመጣጣኝ ዋጋ ከ8 በላይ ሳይቶችን በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ቸርችል ጎዳና ላይ ሶስተኛ ሳይታችንን ከ63 ካሬ እስከ 146 ካሬ ድረስ ከባለ አንድ መኝታ እስከ ባለ 3 መኝታ ከ693 ሺህ ቅድመ ክፍያ ጀምሮ በመክፈል ቀሪውን ያለምንም ወለድ በኢትዮጵያ ብር በ16 ዙር ከፍለው የሚያጠናቅቁበት እድል አመቻችቷል። በውስን ቤቶች ላይ የተደረገውን የ25% ቅናሽ በመጠቀም የእነዚህ ውብና ማራኪ ዘመናዊ መኖሪያ ቤቶች ባለቤት ይሁኑ። ቤቶቻችን ዘመናዊ ሊፍት የተገጠመለት፣ standby generator፣ garbage shooter ያለው፣ ከበቂ መኪና ማቆሚያ ጋር የተንጣለለ terrace ወይም ሰገነት አካቶ እርሶን ይጠብቆታል። ለበለጠ መረጃና የዚህ ቅናሽ ተጠቃሚ ለመሆን በ090998 6698 ሃሎ ይበሉን።
ቀነኒ ከዚህ አውጡኝ፣ እንዴት ነው process የሚደረገው ብላ ለተስ የጻፈችውን፣ ተስ ጀርመን እንዴት ልምጣ አድነኝ ብላ የጻፈችውን፣ ካናዳ መባ ጓደኛዋችን አለች፣ መባ እርጂኝ ብላ የጻፈችውን ሁሉ ሳይቀር delete ነው ያደረጉት። Okay፣ እንዳለ ስልኳ ላይ የነበረው በሙሉ ተባብረው ባለስልጣንም ይሁን ፖሊሶች መረጃውን በሙሉ ጥፍትፍት አድርገው ባዶ አድርገው ከስንት ጊዜ በኋላ ስልኩ እኔ ማን እጅ ላይ እንዳለ አላውቅም። ያው በጎበዞች ስል እንግዲህ ቢኖሩ ነው በእውቀት ያላቸው፣ ያ የተደለተው መለሱት ማለት ነው። ጂጂ ተመለሰና አሁን
ስልኩ ተመልሷል።
ስልኩ ተመለሰ። ማን እጅ ላይ እንደሆነ እኔ አላውቅም። ገባሽ? ልክ ስልኩ ሲመለስ አሁን backup መደረግ ተጀመረ። አየሽ፣ መጀመሪያ ይሄ ያለን ደሟ ሲፈስ፣ የሚገርምሽ የዛን ቀን maybe ቅድም ያስወጣሻት ልጅ ሮዛ የምትባል ከሆነ
እንግዲህ ሁላችሁም በሰማችሁት መልኩ ቀነኒ አዱኛ ላይ የነበሩት ፎቶዎችና ቪዲዮዎች በሙሉ ተደልተው ጠፍተው እንደነበረም እንግዲህ በግልጽ እየነገረችን ትገኛለች። ቀነኒ አዱኛ ስልክ ከተመለሰም በኋላ የጠፉ ፋይሎች በድጋሜ ተመልሰው ነው እንደዚህ አይነት አዳዲስ ፎቶዎችና ቪዲዮዎች እየተለቀቁ የሚገኙት። አሁንም የተለያዩ አዳዲስ ፎቶዎች እየወጡ ይገኛል። ማነው ይህንን ፎቶና ቪዲዮ እያወጣ ያለው የሚለው እንግዲህ አሁንም የብዙዎች ጥያቄ እንደሆነ ቀጥሎ የየራስ ሀሳብ አስተያየታችሁን እያስቀመጡ ይገኛሉ። የእናንተስ ሀሳብ አስተያየት ምንድን ነው? Comment ላይ አጋሩ።
ልጅቷ እኮ ሞታለች ሞታለች። ይሄ ሰው ታሰረላት አልታሰረላት ምንም ነው። ግን ለነገ ሰው ለነገ መቀጣጫ ይሆናል፣ መማሪያ ይሆናል ተብሎ ነው እንጂ እቺ ልጅ ምንም ሊያደርግላት አይችልም የዚህ ሰውዬ መታሰር ግን ማለት ነው። እኔ እንደ አንድ ኢትዮጵያዊ የአርቲስት ሃጫሉ ሁንዴሳ award ላይ ይሄ ሰው ምን ስላደረገ ነው የተሸለመው? ተጠርጣሪ ነው፣ ገሏታል እየተባለ ህዝብ ሆ እያለ እየተነሳ እያለ እንዴት ነው የአርቲስት ሃጫሉ ሁንዴሳ ባለቤት ይሄንን ተቀብላ እዛ award ላይ እንዲሸለም ያደረገችው? አንቺም እኮ ፍትህ አተሽ ፍትህ ተዛብቶብሽ እያለቀሽ ያለሽ ሴት ነሽ። ምክንያቱም ገዳዮቻችሁን አቅፋችሁ ተቀምጣችሁ ፍትህ ያጣችሁ ማህበረሰቦች ናችሁ። እቺም ነፍስ ደግሞ ፍትህ ያጣች ነፍስ ነች። እንዴት ማለት እንዴት! በተለይ ደግሞ ሀገር ውስጥ እንደሌለ እናንተ ታውቃላችሁ። ሸሽቶ እንዳለ እናንተ ታውቃላችሁ። ከህግ አይደለም የሸሸው፣ ከማህበረሰቡ ነው የሸሸው። ከማህበረሰቡ ሸሽቶ ሌላ ቦታ እንዳለ ታውቃላችሁ። ስለዚህ አርቲስት ሃጫሉ ሁንዴሳ የሞተው ለእውነት ነው፣ የኖረውም ለእውነት ነው። ስለዚህ ማለት ነው ባለቤቱ ወጥተሽ ይቅርታ መጠየቅ አለብሽ። ይሄ ሽልማት እንደማይገባው መናገር አለብሽ። በተለይ ደግሞ ድምጽ ያልሆናችሁ፣ ወጥታችሁ ለዚች ልጅ ፍትህ የማትጠይቁ ሆዳሞች ቲክቶከሮች አላችሁ። ነገም የእናንተ ዕጣ ምን እንደሆነ አይታወቅም። ግን ልጅቷን እንደዛ እየቀጠቀጣት ደሟን ግን ለየትኛው ሰይጣናዊ ስራው ነው ግብር ሲያደርጋት የኖረው? እኔ የሰው ልጅ ህሊና የተባለ የለውም። የእውነት ግን አንተ መሽቶ ይነጋላል። የእውነት ግን ትተኛለህ። የእውነት ግን የምትበላው ነገር ይወርድልሃል፣ የምትጠጣው ነገር ይወርድልሃል። አባት ላቡን ጠብ እርግፍ አድርጎ አስተምሮ ነገ ትጦረኛለች ብሎ እድሜዋን በአጭር ማስቀረት ማለት ምንድን ነው? አልወደድካትም ተዋት፣ አልፈለግካትም ተዋት፣ ትሂድ። እንዴ ለምንድን ነው መግደልን የሚያመጣው? ለምንድን ነው መደፈር? እንዴ ለምን እስከ መቼ ነው እኛ ፍትህ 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 የአንድ ሳምንት አጀንዳ እናደርገዋለን። ከዛ በኋላ ፍትህ እናጣና እንተዋዋለን። እንዴ ለምን?
አርቲስት ሃጫሉ ሁንዴሳ ባለቤትም ስሟ እየተነሳና እየተተቸች ትገኛለች። እህታችን እንደተናገረችው ቲክቶከሮች፣ ዩቲዩበሮች፣ ትላልቅ ተከታይ ያላችሁ ቲክቶከርና ዩቲዩበሮች እንግዲህ ለቀነኒ አዱኛ ሁላችሁም ድምጽ መሆን እንዳለባችሁ፣ ፍትኋን እስከምታገኝ ድረስ እባካችሁ እባካችሁ ከልጄ ከቀነኒ ጎን ሁኑ ብሎ እንግዲህ የቀነኒ አባት እንደተናገረው ዘሯን፣ ብሔሯን፣ ሃይማኖቷን ብላችሁ ሳይሆን በግፍ ነብሷ ለተወሰደባት ቀነኒ አዱኛ፣ ለእርጉዟ ቀነኒ አዱኛ ሁላችንም ፍትኋን ልንጠይቅላት ይገባል። ሌላው ደግሞ እንግዲህ ፌሚኒስት ጆርዲ በሴቶች ጉዳይ ሴቶች የበላይነት ሊከበር ይገባል ብላ እንግዲህ በተደጋጋሚ ለሴቶች ድምጽ የምትሆነው ጆርዲ በዚህ ጉዳይም ሀሳቧን አጋርተናለች። የእሷንም ቪዲዮ ተከታትለን እንመለስ።
ስለ ቀነኒ ማለት ነው ምን ማለት እንዳለብኝ ራሱ አላውቅም። I really don't know what to say። ከምንም በላይ ቅስሜን የሚሰብረው ነገር ምንድን ነው? Life is gonna go on ለዚህ ሰውዬ ማለት ነው። በየጊዜው የሚወጡ ፊቷ በልዞ ደም እየደማች እያለቀሰች የምናያቸው ቪዲዮዎች እና picture ኦች በጣም በተደጋጋሚ domestic violence እንደደረሰባት፣ የቤት ውስጥ ጥቃት የምንለው እንደደረሰባት፣ አካላዊ ጉዳት continuously እየደረሰባት እንደነበረ የሚያሳዩ በጣም ግልጽ ማስረጃዎች ናቸው። ምንም ልትከራከሩ አትችሉም። ምንም አርጋችሁ ልታስተባብሉት አትችሉም። ፍጥጥ ያለ ማስረጃ ነው። ይሄ ሰው ምንም እንዳልተፈጠረ ህይወቱ ይቀጥላል። ትንሽ ቆይቶ አልበም ቢያወጣ ሰው ያንን ሙዚቃ ይሰማለታል። ክለቦች ና ዝፈንልን ብለው ቢጋብዙት ሰው ሄዶ ዘፈኑን ያዳምጥለታል። ይህንን ሰው በጣም የሚፈልገውንና የሚወደውን ሙያ መንጠቅ እንችላለን። By the way እንደ ማህበረሰብ ማለት ነው። ያ እንዲሆን ግን ማህበረሰቡ ስለ ሴቶች መጨነቅ መጠንቀቅ አለበት። ለሴቶች ጥቃት ቅድሚያ መስጠት አለበት። መንግስት በቂ ማስረጃ ስላላገኘ አልቀጣውም። Okay፣ የተፈጠረውንም ምንም በእርግጠኝነት የተነገረን ነገር የለም። ነገር ግን ይሄ ሰው ሚስቱን የደበደበ፣ girlfriend ኡን ያሰቃየ ሰው ነው። At the end of the day አካላዊ፣ ስሜታዊ ጉዳት አድርሶባታል። So ከማንነቱ እስከ ሙያው ሊከበርም ልናስታውሰውም አይገባም። መንግስት ባይቀጣው ማህበረሰብ ሊቀጣው ይችል ነበረ። ይሄ ማህበረሰብ ስለ ሴቶች የሚጨነቅ ቢሆን ኖሮ። እዚህ ጋር በቃ የሚበላኝ ነገር እሱ ነው። መቅጣት ይችል ነበር ማህበረሰቡ፣ ይሄንን ሰው ሊያገለው ይገባ ነበረ። ግን በእርግጠኝነት ትንሽ ያረሳሱንና ትንሽ አንድ 2 ዓመት ይቆዩና ፖስተሩን በየቦታው ይበትናሉ፣ አልበም ያወጣሉ፣ ይጋበዛል በየመድረኩ። ሰዎችም ማህበረሰባችንም ያንን ሙዚቃ ያዳምጣል፣ ሄዶ ይሳተፍለታል ምናምን። They do not care about us። ሴት ጥቃትን የሚቃወሙት ፌሚኒስቶችን ለመቃወም ብቻ ነው። ከዛ የዘለለ የሴት ጥቃትን መቃወም የላቸውም። ድብቅ አጀንዳ ምናምን የሚሉሽን አሁንም ይሄን ሁላ ነገር እያየሽ እያመንሽ ከሆነ ማለት ነው የመጨረሻ ፋራ ነሽ። ልንገርሽ፣ ከ5 ዓመት በፊት ቲክቶክ ስንጀምርም አጀንዳችን አንድ ነው። አሁንም አጀንዳችን አንድ ነው።
የሴቶች ጥቃት ትኩረት ይሻል። አለቀ። ከ80% በላይ የሚሆኑ የኢትዮጵያ ሴቶች እኮ ማለት ነው ስልካቸው ቢበረበርና ስልካቸው ውስጥ ያሉት ቪዲዮዎችና ፎቶዎች ቢለቀቁ አፍንጫዋ በልዞ፣ አይኗ በልዞ፣ ጥርሷ ተሰብሮ፣ ከንፈሯ ተሰንጥቆ፣ እየደማች እያለቀሰች ሁሏም ጋር እንደዚ አይነት ቪዲዮና picture አለ። ስማርትፎን የሌላትን ጓዳ ተደብቃ የምታለቅሰውን ሴት ደግሞ ጓዳ ይቁጠረው፣ ቤት ይቁጠረው። አጥቂው ደግሞ ታዋቂ ከሆነ፣ ገንዘብ ያለው ከሆነ፣ power ያለው ከሆነ፣ ከሰዎች ጋር ከባለስልጣኖች ጋር connection ያለው ከሆነ በቃ እንዲሁ ተደፋፍኖ ይቀራል ነገሩ። እውነቱ እኮ አፍንጫው ስር ፍጥጥ ብሎ እያያችሁት ነው ራሳችሁን የምታታልሉት። Especially ሴቶች። ሁላ ነገር ራሱ ማውራት አልፈለግኩም ነበር።
እህታችን ቀነኒ እጅግ በጣም ታሳዝናለች። አሁንም ደሟ ትኩስ ነው። እንደ አቤል ደም ይጣራል። የተከበራችሁ ሁላችሁ፣ የገዳማውያን አባቶች ላይ የተፈጸመው ግድያ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። የትዝታውን በሉት፣ ከፌሚኒዝም ጋር የተያያዘው አነጋጋሪ ጉዳይ በሉት፣ ሌላውም ሌላውም አጀንዳ መስሎ የተሰጠን ጉዳይ በሙሉ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። ይልቁንም እረፍት አልባ በሆነ የጭካኔ ድርጊት ይህንን ህዝብ ሰላም ለመንሳት እንዳይኖር ነፃነቱን የመንፈግ ውጤት እንጂ ሁሉም ነገር አንድ ላይ የሚሆነው የደም ረሃብ ነፃነትን የመንፈግ ጥም ነው። ይህንን ነገር ስናገር በአራት ነጥብ ነው። ከዚህ ባሻገር እዚህ ሚዲያ ላይ የመጣችሁ ህግን የምታስጠኑን አካላት ህጉ መሬት ላይ ወርዶ ፍትህ ካልሆነ ምኑን ትነግሩናላችሁ? የእናንተን የምሁርነት ጥበብ እንድናደንቅ ነው? ምንድነው ጥቅሙ? ህጉ መሬት ላይ ወርዶ ህይወት ካልሆነ? የቀነኒ ጉዳይ ግልጽና አይን ያወጣ ነው። ባይገላት እንኳ የመሞቷ ምክንያት ነው። እንደዚህ የሆነችው ይቺ ልጅ መቼም ከግንድ ጋር ተላትማ ነው ወይም ድንጋይ ገጭቷት ነው አትሉንም። እዚህ ነገር ላይ ደፈር በሉና እስኪ ትንታኔ ስጡበት። ያኔ የህዝብ ትሆናላችሁ። ያኔ ህጉ ፍትህ ሲሆን ይገባናል። ያለበለዛ ግን እንደ ልብ ወለድ እንደምትግቱን ነው የምንቆጥረው። ከዚህ ባሻገር የተከበራችሁ እህቶች አንድ ነገር ልምከራችሁ። በትዳራችሁ ወንድ ልጅ በዚህን ያህል ደረጃ አምባገነን ሆኖ እናንተን ማቁሰል ከጀመረ እናንተ ቤታችሁን ለቃችሁ ውጡ። ሴት ልጅ ዛሬ ልዕልናዋ ከፍ ያለ ነው። የትም ሮጣ ሰርታ ማደር ትችላለች። ወንድንም ጭምር ላስተዳድር ብትል ሴት ልጅ አቅሙ ከአቅምም በላይ የሆነ ከባድ የሆነ ስጦታ አላት። ይህንን ተጠቀሙበት። አካባቢ፣ ቤተሰብ፣ ሌላው ሌላው ትዳሯን ፈታች ብሎ ሊያወግዛችሁ ይችላል። ህመማችሁን የምታውቁት እናንተ ናችሁ። በጥቂቱ የሚያጋጥሙ ችግሮችን ለመፍታት ጣሩ። አልፎ ግን እንዲህ ራሳችሁን እስክታጠፉ ወይም መሞታችሁን እስኪያበስር ከወንድ ጋር ያላችሁን ግንኙነት አትታገሱት። ፍትህ፣ ክብርና ነጻነት ለሴት ልጅ።
በተመጣጣኝ ዋጋ ከ8 በላይ ሳይቶችን በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ቸርችል ጎዳና ላይ ሶስተኛ ሳይታችንን ከ63 ካሬ እስከ 146 ካሬ ድረስ ከባለ አንድ መኝታ እስከ ባለ 3 መኝታ ከ693 ሺህ ቅድመ ክፍያ ጀምሮ በመክፈል ቀሪውን ያለምንም ወለድ በኢትዮጵያ ብር በ16 ዙር ከፍለው የሚያጠናቅቁበት እድል አመቻችቷል። በውስን ቤቶች ላይ የተደረገውን የ25% ቅናሽ በመጠቀም የእነዚህ ውብና ማራኪ ዘመናዊ መኖሪያ ቤቶች ባለቤት ይሁኑ። ቤቶቻችን ዘመናዊ ሊፍት የተገጠመለት፣ standby generator፣ garbage shooter ያለው፣ ከበቂ መኪና ማቆሚያ ጋር የተንጣለለ terrace ወይም ሰገነት አካቶ እርሶን ይጠብቆታል። ለበለጠ መረጃና የዚህ ቅናሽ ተጠቃሚ ለመሆን በ090998 6698 ሃሎ ይበሉን።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የደሜ የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የቀነኒ እናት የልጄን ደም ሀቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
እኔ በበኩሌ ከዛሬ ጀምሮ ራሱ እኔ ሙዚቃን ራሱ ማዳመጥ አልፈልግም፣ አላዳምጥም። ምክንያቱም ስለገደልካት ወይ አንተ ገደልካት እያልኩ አይደለም፣ ግን at least ሙዚቃን ባለማዳመጥ ሙዚቃህን ለምን ገደል አይገባም?
ሙዚቃን ባለማዳመጥ እተባበራለሁ። ሙዚቃን ባለማዳመጥ የዚች ልጅ ነገር የሚያማችሁ በሙሉ፣ የዚች ልጅ ነገር የሚያሳማችሁ በሙሉ በተቻላችሁ አቅም ሙዚቃውን ባለማዳመጥ፣ ምክንያቱም እኛ አቅም የለንም። አቅም እንዳይኖረን አሽመድምደው ጥለውናል። ለራስ ለህሊናችን ለህሊና ፍርድ እንሰጣለን። አቅሙ ሲኖረን ደግሞ እንጠይቅሃለን። ይሄ ነው። ስለገደልካት አይደለም እኔ የምጠይቅህ፣ ስለደበደብካት ነው። የዚህን ያህል ስላሰቃያት ነው። እኔ ምናልባት የመሰለኝ ምንድን ነው፣ ራሷን እውነትም ራሷን አጥፍታ ይሆናል፣ ወዳ ይሆናል። ግን አንተ ደግሞ ካልወደድካት ካልፈለግካት ለምን ቀጥቀጣት? በተደጋጋሚ በተለያየ ልብስ ነው፣ በተለያየ ልብስ፣ በአንድ ልብስ አይደለም፣ በሁለት ልብስ፣ በተለያየ ልብስ። በኢየሱስ ስም ምን ሆነ ነው? ወይስ የሚደበድቧት ሰዎች አሉ? ለምን አላገዝክላት? ለምንድን ነው የተደበደበችው? Why? ጤነኛ ነህ ወይስ የምትጠቀመው ሀሽሽና ሀሽሽ አለ ወይስ አንተ ዛሬ በዘፈን ስለታወቅ ትላንትና የነበርክበትና የረሳኸው? እኔ ከአንተ ጋር ነው ንግግር። ዘፈኑን ግን ባለማዳመጥ አግዙት። ከዚህ በኋላ ራሱ even እንደ ኦሮሞ ኮንሰርት እንኳን ቢያዘጋጅ እንዳትገቡ፣ እንዳትገቡ። ምክንያቱም ከመንግስት ፍትህ ካላገኛችሁ እራሳችሁ ፍትህ ስጡ። ይሄ ነው። እኔ ገዳይ ነኝ እያልኩኝ አይደለም።
እዚህ ማለት ነው ልጅቷ የሞተችው በአልጋ መጨረሻ ጫፍ ላይ። አሁን እኔ ይህን information አግኝቼ ነው፣ ሰው ነው የላከልኝ። ምንድን ነው የተባለው? ልጅቷ ተገፋች፣ በጥፊ አላት። እሷ የሚያዘችው ከዛ በኋላ ወንድ ነው ትገፋት። ሲገፋት ደግሞ ወደ ኋላ ወደቀች። ወደ ኋላ ስትወድቅ ደግሞ የአልጋ መጨረሻ ጫፍ ቦታ ደግሞ ይሄ ላሳያችሁ፣ ቆይ በካሜራ ላይ ላሳያችሁ አንድ ጊዜ። ይሄ እዚህ ጋር ታያላችሁ፣ እዚህ ጋር ታያላችሁ። Right here, right here፣ እዚህ ጋር ጫፉ ነው የተመታው። One of the most dangerous spine ቦታ ነው። በጣም በጣም መጥፎ፣ በጣም በጣም መጥፎ ቦታ ነው። እዚህ ጋር ብትመታ ትበላለህ። በቃ እዚህ ጋር ብትመታ እንደዛ ከኋላ ላይ አትቀርም። ልጅቷ ዝም ነው ያለችው። ደንግጦ ለጓደኛ ተደወለ። ጓደኛው ይሄንን ስትራቴጂ ወጡበት ማለት ነው። ለዛ ነው እነ በጣም influencer ኦቹ፣ እነ ኦብሳ፣ እነ ዘፋኞቹ ያን ሁላ ተተባብሮ ይሄንን ነገር ለመሸፈንና ይሄንን ልጅ ለመርዳት የሄዱበት ማለት ነው። ግን አልቻሉትም። ስለዚህ theory ው እና ሁሉ ነገር እየመጣ ነው። አሁን በሽማግሌ እየመጡ ነው። Test እየተደረገ ነው። ውሃው በአባገዳ በምን ነው። የሰው ልብስ በገንዘብ አይገዛም። I just wanna tell you፣ ወደቀች አስደርግ story ይለዋል ማለት ነው። ይሄ ደግሞ ይሸከምና ወደታች ይወስድና ከዛ በኋላ ደግሞ ከፎቅ እንደወደቀች ያስደርጋል ማለት ነው። የምንድን ነው የ blood ደሙ stain ኑ carpet ላይ የተገኘው ቢባል because automatically ያ blood stain ኑ ራሱ ማለት ነው ከጭንቅላቷ ራሷ የተመታችበት ቦታ ነው ማለት ነው። Evidence ኦቹን ብናያቸው ማለት ነው እነሱ የሄዱበት መንገድ፣ suicide የተደረገበት፣ diary የተጻፈበት፣ ይሄ ሁላ የሚያሳየው ይሄንን ድራማ ለመጫወትና ይሄንን ሁላ መንገድ የወሰዱበት ማለት ነው። ለምንድን ነው ዶክተሩ የጠፋው? ለምንድን ነው examine ያልተሰጠው? ለምንድን ነው right away ከሆስፒታል ወደ መቃብር የተወሰደው? ለዛ ነው ሰው ያልሰማው። ለዛ ነው ማንም ሰው መሬት ላይ ደም ያሌለው። ለዛ ነው ወደ ሐኪም ራሱ እየሄደች መንገድ ላይ ሞተች የተባለው። You see፣ የሄዱበት መንገድና ርቀት በምንም በኩል አልቻሉትም። It didn't make sense.
ቬሮኒካ አዳነ ስለዚህ ፎቶ የጻፈችው ነገር በጣም አነጋጋሪ ሆኗል። የራሷ ኢንስታግራም page story ላይ ነው ያደረገችው። ጽሁፉ እንደዚህ ይላል። ለሁሉም ሴቶች፣ ለተጎዳችሁ ሴቶች፣ ዝም እንድትሉ ለተደረጋችሁ ሴቶች፣ ልባችሁ ለተሰበረ፣ በሆነ ሰው ለተሰበራችሁ ሰዎች እና እናንተ ላይ power ያላቸው የመሰላችሁ ይሄ ለእናንተ ነው ትላለች። እናንተ እናንተ ላይ የተፈጠረው ነገር አይደላችሁ። እናንተ ላይ የተፈጠረው ነገር እናንተን፣ ባህሪያችሁን፣ ማንነታችሁን አይገልጽም። እናንተ ያ ነገር ስለሚገባችሁ አይደለም ያ ነገር እናንተ ላይ የሆነው። የእናንተ ህመም እውነት ነው፣ ግልጽ ነው፣ እናም ይሰማናል። አንቺ ላይ ብቻ የሆነ ነገር አይደለም፣ በየቤታችን ያለ ነገር ነው። ሴትነት ማለት እናንተ ጥንካሬ ናችሁ፣ እናንተ ቁንጅና ናችሁ፣ እናንተ ጠንክረው መቆምን የምታሳዩ ምልክቶች ናችሁ ትላለች። ይሄ ነገር እናንተ ላይ በመድረሱ እናንተ ላይ ጠባሳ በመኖሩ በራሳችሁ አትፈሩ። እናም እነዚህ ጠባሳዎች እናንተ በጣም ከባድ ሁኔታዎችን፣ እናንተን ሊያጠፉ የነበሩ ነገሮችን ማለፋችሁን የሚያሳዩ ምልክቶች ናቸው። ጥንካሬያችሁን የሚያሳዩ ምልክቶች ናቸው እናንተ ላይ ያሉ ጠባሳዎች ትላለች። በእንደዚህ አይነት ህይወት ያላችሁ እህቶቼ ደግሞ ብቻችሁን አይደላችሁ። We see you, we hear you and we believe in you። እናንተን እናያለን፣ እንሰማለን፣ በእናንተም እናምናለን። Your voice matters፣ ድምጻችሁ matter ያደርጋል። የእናንተ story matter ያደርጋል። እናንተም ደግሞ መኖራችሁ ይጠቅመናል። ጠቃሚ ሰው ናችሁ። ምን እንደምል አላቅም። ነገር ግን በእንደዚህ አይነት ሁኔታ ያላችሁ ሴቶች ካላችሁ ያላችሁ ብቸኛው አማራጭ መሮጥ እና ማምለጥ ይመስለኛል። Run፣ አምልጡ።
እኔ የምለው እንደዚህ እየተደበደበች ዝም ያለችበት ምክንያት ግን ምንድን ነው? እንደዚህ እያሰቃያት ማለት እንግዲህ በቤት ውስጥ አብሯት የሚኖር ሰው ነው ሊደበድባት እንጂ የሚችል ከውጭ ሌላ ሰው መጥቶ ሌላ ጠላት እች ልጅ ሊደበድባት አይችልም። የራሷ ወዳጅ፣ የራሷ አፍቃሪ፣ ፍቅረኛ ተብዬ ነው ሊደበድባት የሚችለው እንጂ ማነው እች ልጅ ሊደበድባት የሚችለው? ግን እሷስ ብትሆን ማለት ምን አስነክቷት ነው እንደዚህ ደበድባት ዝም ያለችው? Diary አላት ልጅቷ የምትጽፈው diary። ስለዚህ እሱ diary ራሱ መነበብ አለበት። ጠበቃው እጅ ነው ምናምን ነበር እየተባለ እየወጣ ነበረ መረጃ። ስለዚህ ቤተሰቦቿ ስለምንድን ነው ዝም ያሉት? ምን አስነክቷቸው ነው? እና ደግሞ የትኛውን ህግ ነው እኛ ፍትህ የምንጠይቀው? ለዚች ልጅ ፍትህ እንጠይቅ የምንለው የትኛውን ህግ ነው? ኢትዮጵያ ውስጥ እኮ ዘንድሮ ማለት ነው ደረቱን ነፍቶ የሚኖረው እኮ ጥጋበኛ የሆነ ማህበረሰብ ነው። ንጹህ ዜጋ እየታፈሰ ይታረዳል። ሰላማዊ ሰው ነው የሚታረደው። ሰላም የሌላቸው ረባሽ ገዳይ የሆኑት ግን በነፃነት፣ ደፋሪ የሆኑት በነፃነት ይኖራሉ። የትኛውን ነው ፍትህ የምንጠይቀው?
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይም እንግዲህ በአዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።